መቀመጫዬን ራስ ምታት አሞታል።
መቀመጫዬ ራስ ምታት አመመኝ ነው የምትለኝ? ውሃ ሙቄ ወይም በባልዚ ልሽሽ።
መቀመጫዬን እኮ ነው ያልኩት።
መቀመጫሽ
ወገቤ አይደለም ጀርባዬ አይደለም። ኦ ልሽሽ ስትል ነው የሚያደርገው።
ጨጓራዬን አትላጭው እባክሽን፣ በእግዚአብሔር።
ህመም ይሻላል እንደውም ካልከቀር።
እኔ እየተቃጠልኩ ነው በእግዚአብሔር፣ በእናትሽ።
እኔም እየተቃጠልኩ ነው።
ኧረ ኧረ
መቀመጥ አልቻልኩም። ሰላም ሰላም፣ ውድና የተከበራችሁ የኛ የ YouTube channel family ዎች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተ እንዴት እንዴት አላችሁ? እያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ class ም የለኝም፣ free ነኝ ቤት ውስጥ እናቴ ጋር ዛሬ ብዬ ኤፊን ከሰዓት ላገኘው ሰፈሩ ሂጃለሁኝ። So አንድ ነገር አስቤለታለሁ ለኤፊ ማለት ነው። ሁላችሁም ግራ የሚያጋባችሁ ነገር ነው። እሱንም ትንሽ ውዝግብግብ ላድርገው፣ ትንሽም በዛው ላዝገው ብዬ ነው ያለበት ድብርቶቹንም ምኖቹንም ይልቀቀው በሚል ነው። ትላንትና አይታችሁታል። ዱቄት ምን እንደሆነ ራሱ ግራ እስከሚያጋባኝ ድረስ ነው ግራ ሲያጋባኝ የነበረው። ግን ማለት ነው የምር ከምን ሜካፕ ከምን ዱቄት ነው የሚሰራው ስለማይገባኝ ነው ለራሴ ማለት ነው። በቃ ምለው ባጣ ከምንድነው በቆሎ ዱቄት ነው አልኩት። ምንም ማድረግ አልችልም። ለሱ አፉ ዝም እንዲል ብቻ ነው ያ ቃል። ሲጀመር ሜካፕ ምንም አይነት ነገር እንደማልጠቀም ሲጀመር ሁላችንም እዚህ YouTube ላይ ያለን እንዳለ ሜካፕ አንጠቀምም ከ chapstick እና ከኩል በስተቀር። እና እሱ ደግሞ እንደዛ አለ፣ ሜካፕ ትቀቢያለሽ አለ። እንደማልቀባ ግን ያውቃል። ምን አስቦ እንደሆነ አላውቅም። አጠበኝ። So ምንም ማድረግ አይቻልም። So አሁን ዛሬ ይምጣና ትንሽ አዝገዋለሁ። ምን መሰላችሁ እናንተም ግራ እንዳትጋቡ፣ ለኔም ግራ የሚያጋባ በሽታ ነው ያዘኝ። እሱንም ያው እስቲ መፍትሄ ይፈልግልኝ እንድድን ነው የምለው። ለአነጋገሬ ይቅርታ ግን የታመምኩት ቂጤን ራስ ምታት አሞኛል፣ መቀመጫዬን ራስ ምታት አሞታል ነው የምለው። ይምጣና ምን እንደሚለን እናያለን። ሆስፒታል እንኳን እንሂድ የሚል ግን አይመስለኝም። ለእንደዚህ አይነት በሽታ ሆስፒታል እንሂድ አይባልም። ዶክተሮቹ ራሱ ግን የምር ምን ይሉኛል? ለነገሩ እኔ መርፌ መወጋት የምፈራው በዚህ ነው። ቂጥ መወጋት በጣም ነው የሚያስጠላው መርፌ። እና ይምጣና ሰፈር ነኝ ና ብዬዋለሁ። ስለዚህ ሲመጣ ምን የሚል ይመስላችኋል? እኔም ታምም ያለው እንዳይል ነው የምፈራው። ደውዬ ጠርቼዋለሁ guys። እሱ እስከሚመጣ ድረስ ምን ልበላችሁ እናንተም ግራ እንዳትጋቡ በሚለው ያው መቀመጫ ራስ ሊታመም አይችላል፣ ግን እኔ ስቀመጥም ስነሳም እያመመኝ ነው የተቸገርኩት። Class ም ልማር አልቻልኩም። ወይስ እናንተ መፍትሄ ካላችሁ ለኔም ቢሆን ፈለግ ፈለግ አድርጉልኝ። ኤፊ ራሴን አመመኝ ስለው እንጂ ሰምቶ የሚያውቀው እንደዚህ አይነት በሽታ ጠርቼበት አላውቅም። ስለዚህ ሲመጣ የሚለውን እናያለን እና የኔ ቤተሰቦች ደውዬ እጠራዋለሁ ኤፊን ይምጣ። ግን ለእናንተም ቢሆን ለአነጋገሬ ለቃላት አጠቃቀሜ ይቅርታ አድርጉልኝ ስላችሁ አሁን መቀመጫዬን ራስ ምታት አሞታል የማይሆን ነገር ነው። ግን ያው ያለኝ አንድና አንድ prank ም እሱን ማድረግ አልፈለኩኝም። ትላንትና እንደዛ ካዛገኝ አንጻር እኔም ብድር መመለስ ነው ያለብኝ፣ ማዛግ ነው እሱን ያለብኝ። ስለዚህ ልደውልለትና ኤፊ እኮ ለህመም ይሆናል ብላችሁ ነው። ነገር ግን ያው በእኔ የሚጨክን አንጀት ስለሌለው ቶሎ ይደርሳል ብዬ አስባለሁ።
ይህንን ዜማ ለራስዎ ጥሪ ማሳመሪያ በማድረግ ለተለያዩ አጓ
ኤፊዬ ኧረ ሳልሞት ድረስልኝ። ታምሜያለሁ፣ ታምሜያለሁ፣ ድረስልኝ። ያው ሰፈር ነው ያለሁት፣ ሆስፒታል እንድትወስደኝ ነው የመጣሁት። የመጣሁትም ሆስፒታል እንድትወስደኝ ነው። ሰፈር ነው ያለሁት፣ ቶሎ ብለህ ሆስፒታል እንድትወስደኝ ነው የመጣሁት። አይ እስቲ ቶ በቃ ናና አወራሃለሁ እንጂ ቶሎ ድረስ። አረ ቀላል በሽታ አይደለም ኤፍዬ፣ ቶሎ ድረስልኝ። Class የለኝም።
ኤፊ እዚህ ጀርባ ነኝ፣ በአጥሩ በኩል በቃ ቶሎ ፍጠንና የምትወስደኝ ከሆነ ውሰደኝ። በዚህ በጀርባ በአጥሩ በኩል በዛፎቹ ጋር። ወይ ስትመጣ እነግርሃለሁ። ስቴፊ ስትመጣ እነግርሃለሁኝ። እሺ ፍጠን ደግሞ ታምሜ ነው ያለሁት።
እሺ።
ህመም ከባድ ነገር ነው። እውነት በስመ አብ ራሴ ላይ ማማራት ነው የሆነብኝ። ኤፊ ታመምኩ ስለው በጣም የሚጨንቀው ልጅ ነው። ራሴን ሁላ አመመኝ ስለው በጣም ነው የሚጨነቀው። እውነት የሆነ ቀን ታምሜ ሰፈር ድረስ መጥቷል እና ቤት አልገባም፣ ግን ወጥቼ አግኝቼ ምናምን ተመለስኩኝ። ይሄን ያክል እንዳይጨነቅ ብዬ ማለት ነው። እና guys ህመም ከባድ ነገር ነው። ሁላችንንም እግዚአብሔር ጤናውን ይስጠን ባይ ነኝ። እና ሲመጣ አሁን ከምን እንደምጀምርለት አላውቅም፣ ግን ከሌሎች ጓደኞቼ እሱ ይሻለኛል ብዬ ነው። አሁን ለሌላ ሰው ለማለት ይጨንቃል አይደል? መቀመጫዬን ራስ ምታት አሞታል፣ ከባድ ነገር ነው። ስለዚህ እሱ ለምንም ነገር አሁን እሱ ነው የሚቀርበኝ። ለዛ ነው ቆየ ደግሞ ታምም ያለው ብዬ እንኳን እንደዚህ በአፋጣኝ አይመጣም ማለት ነው። አይ ሁሌ ለቀጠሮ የሚሆን ሰው ራሱ አይደለም፣ ግን ታምም ያለው ስለው ይሄን ያክል የሚጨክንብኝ ስላልመሰለኝ ነው። አስባችሁታል? ግን ከባድ ነገር ነው። መቀመጫዬን አሞኛል። ሳቄ እንዳይመጣ ግን ስስቅ አሁን የታመምኩ ስለማልመስለው ለሱ ላለመሳቅ እሞክራለሁ ማለት ነው። ግን አሁን መቀመጫዬን አሞኛል። ጋቢ ምናምን ደግሞ ይዤ እመጣ አሪፍ ነበር አይደል? ግን ራስ ምታት ምናምን ስላለ ችግር የለውም። ታምሜያለሁ ብዬ እንኳን በዚህ ደቂቃ ቆየህ እኮ በጣም።
ምን ሆነሽ ነው?
ቆየህ።
ምንሽ ነው? ምንሽ ነው የሆነሽ?
ቆየህ። እሱን መስማት ከፈለክ እኮ በጊዜ ነበር።
ምን ሆነሽ ነው? ምን ሆነህ ነው አንተ? እሺ ለምን እንደሚቀርጸው
ፈልጌው ሆስፒታል ስሄድ family ማወቅ የለበትም። ሆስፒታል ስሄድ እሺ አሁን እማዬም አሁን ከነገርኳት ከምትጨነቅ ብዬ ነው።
ምን ሆነሽ ነው? እሺ ተይ በቃ ሁሉም ነገር ተይ።
ላንተ
እያንቀጠቀጠኝ ነው። ምን ሆነሽ ነው?
አሞኛል።
ምንሽ ነው የመመሽ? እሺ ንገሪኝ።
መሄድ አለብኝ ወይስ የለብኝም የሚለውን ነገር ልጠይቅን።
ሆስፒታል አመመሽ ነው?
ቁጭ ማለት እራሱ
እሺ እንሂድ።
እኔ እኮ ማለትም አልችልም። በቃ አንድ ቦታ ብቻ ነው በቃ ዝም ብሎ መቀመጥም
እኔ ዶክተር አይደለሁም። እኮ። ምንሽ ነው የመመሽ? እስኪ ራስ ምታት።
ኧረ ራስ አይደለም አይደለም እባክህ።
እሺ ምንሽ ነው የመመሽ?
ኧረ አንገቴንም አይደለም፣ አንገቴን አትነካካኝ። ሌላ ቦታ ነው የሚነካ፣ ምንም ቦታ አይደለም። አይኔ ምንም አልሆነም።
ምንሽ ነው የመመሽ? እሺ ምንሽ ነው የመመሽ?
እኔ ዝም ብዬ ስቀመጥ ምናምን ስነሳ ነው የሚያመኝ። አሁን እንደዚህ አንድ ቦታ ስቆም ምንም አልሆነም።
ንገሪኝ እሺ።
ምኑ ያመመኝማ ተው፣ ለሰውም አይነገርም።
የሚያመምሽ ምንሽ ነው? ምንሽ ነው? በማርያም እዩ፣ በማርያም በማርያም አታስጨንቂኝ። ይዤሽ የትም ቦታ ይዤሽ እሄዳለሁ። ንገሪኝ።
ሆስፒታል እና ሆስፒታል እየሄድን ላውራክ ወይስ?
እሺ ምንሽ ነው ያመመሽ? እስኪ እንዲህ እንዲህ በይ።
አይ አልችልማ።
ማለት እንዴ?
አልችልም እንደሱ ማለት።
እግርሽን ነው ያመመሽ?
እግሬን አይደለም፣ እግሬን አይደለም።
እና ታዲያ?
ወይ አይደለም።
ምንሽን ነው? እሺ ንገሪኝ።
የሆነ ምታት ነገር ነው። መቀመጥ አልችልም፣ መቆም አልችልም። አሁን ለጓደኞቼ ራሱ ከነገርኳቸው እና እስቲ ወዴት ነው? ኧረ እንደዚህ አታንገላታኛ እንዴ! ታመምኩ እኮ ነው ያልኩክ።
እስኪ እንዲህ በይ።
እጄን አይደለማ፣ እጄማ ይኸው ጤነኛ ነኝ እኮ።
እሺ
እጄም አንገቴም ሁሉም ነገር ጤነኛ ነኝ።
ቀና እንዲህ እንዲህ።
ኧረ ይኸው ጤነኛ ነኝ። አንገቴንም አይደለም እግሬንም አይደለም።
ያመመሽ ምንሽን ነው? እሺ ምንሽን?
ሌላ ቦታ ነው።
ምንሽን?
ከዛስ ሆስፒታል እንሂድ ነው?
እንሄዳለን። ይዤሽ እሄዳለሁ። ምንሽን ነው ያመመሽ?
ህመሙን አንተ ነው የምትናገርልኝ የታመምኩትን። እኔ ዶክተሩ ማለት
ዝም ብለህ ከምቀርጽ ምን ሆና ነው ንገረኝ።
ተው፣ እሱ ካሜራማን ያደረጋል። እኔ ነኝ እንጂ አያውቅም እሱ። እኔ ነው የማውቀው።
ምን ሆነሽ ነው? እሺ የኔ ፍቅር በማርያም አታስጨንቂኝ፣ በጌታ
ህመሜን የማውቀው አትጨነቅ። እሺ አሁን ከነገርኩህ ሆስፒታል ሄደህ አንተ ነው ወይ የምትናገርልኝ?
አዎ እኔ እናገራለሁ። እኔ እኮ ነኝ የማሳክምሽማ። ማዘር ታውቃለች?
አታውቅም።
እኮ አታውቅም።
ግራም ነው የምትጋባው። እኔ ከምነግራት
በቃ ማንም እንዳያውቅ፣ ማንም እንዳያውቅ። ምን ሆነሽ ነው? እሺ ንገሪኝ። ምንሽ ነው የሚያምሽ?
እሺ ሆስፒታል ስትወስደኝ ግን እራስህ የምትናገርልኝ ለዶክተሩ።
አታስቢ።
ያሳፍራል።
ምንም የሚያሳፍር ነገር የለም። ይዤሽ እሄዳለሁ እኔ።
ማርያምን ይዤሽ እሄዳለሁ። ይኸው ጌታን ይዤሽ እሄዳለሁ። አዎ ምንሽ ነው?
እዚህ ጋር
ምንድን ነው? እዚህ ጋር ምን
ወገቤን አይደለም፣ እዚህ ጋር
ምንድን ነው? እዚህ ጋር ምንድን ነው?
እዚህ ጋር አሞኝ
እኮ ምንሽን?
ወገቤን አይደለም አልኩ እኮ ከወገቤ በታች እንዳትነካኝ።
እኔ አልነካሽም። የቱ ጋር ነው? እሺ ምንሽ?
መቀመጫዬ።
መቀመጫዬ?
አዎ፣ ስቀመጥም እንዳትነካኝ። ስቀመጥም ስነሳም ያመኛል።
ስቀመጥም ስነሳም
በተለይ ስቀመጥ በቃ መቀመጥ አልቻልኩም።
ዲስክ መንሸራተት ነው።
ኧረ እንደዛ አትበል፣ እንደዛ አታማርትብኝ።
ምንሽ ነው ንገሪኝ።
እንደዛ ግን መቀመጫ ነው እንደሚያሳምመኝ። ስተኛ አሁን እንደዚህ ነው የምተኛው በደረቴ ተደፍቼ።
እሺ ብርድ መቶሽ ነው?
ብርድ ደግሞ መቀመጫ ይመታል እንዴ?
አይ ይመታል
አይመስለኝም።
እሺ ሰገራ ምናምን ሰግሪያለሽ? እናት በጌታ አቀልጂ፣ በማርያም እናንተ አቀልዱ። በእናትሽ
እየቀለድኩ አይደለም። በበሽታ ይቀለዳል እንዴ?
እሺ ሰገራ ምናምን ይሰገራል። እሺ ሌላ ምንድን ነው?
ስተኛም ስቀመጥም አሁን ተቀምጭ ብትለኝ ልቀመጥ አልችልም። በቃ
ያመመሽ ምንሽን ነው?
ነገርኩህ
እኮ መቀመጫሽ ምን?
መቀመጫዬ ራስ ምታት እያመመኝ እንደ እያመመኝ ማለት ነው።
ምንሽን ነው የሚያምሽ? በስነ ስርዓት ንገሪኝ። ምንሽን ነው የሚያምሽ?
እያዞረው።
ምኑ?
መቀመጫዬ።
መቀመጫሽ ምን አመመሽ?
አሁን አንተ ራስህ ሲዞር እንዴት ነው?
አና ራስ ምታት ጭንቅላት እንጂ መቀመጫ እንዴት ነው የሚያመው?
እኮ ራስህ ስትታመም ራስህ ይዞራል አይደል?
አዎ።
ልክ እንደዛ ነው የሚሆነው።
ያምሻል?
እያዞረኝ ነው።
ምንሽ? ምንሽ?
መቀመጫዬን ነው። ምን ላድርግ ነው? እሺ በሽታ ነው። እኔ በሽታውን አትናገሪ ነው እንዴ የምትለኝ? እሺ አሁን እንደዚህ አትይኝ። በቃ ሆስፒታል ከሆነ መፍትሄው ሆስፒታል ውሰደኝ።
አልወስድሽም። ከመቼ ጀምሮ ነው ሲጀመር?
ሲጀመር እኔ ለጓደኞቼም ለማንም ለእናቴም ሳልናገር የመጣሁት አንተ ጋር የምትወስደኝ መስሎኝ። ካልወሰድከኝ ታዲያ መጀመሪያ ሳልደውል
ከመቼ ጀምሮ ነው መቀመጫ ራስ ምታት የሚያመው?
ያማል። አሁን አንተ ራስህን ሲያዞርህ እንደምትለው
እና እሺ መቀመጫ ያዞረዋል።
አዎ።
እሺ እንዲያዙረው
እንደዚህ እያልክ ትዞራለህ።
ኧረ እባካችሁ በእግዚአብሔር
በቃ እኔ አንተ እያለህ ሌላ ሰው ሆስፒታል ውሰዱኝ ማለት ስለሚከብደኝ ነው። በቃ እና ለዚህ ካልሆንክ ፍቅሬ ምኔ ማለት ምንም ጥቅም የለውም እኮ ለኔ አይደል?
ከመቼ ጀምሮ
ብቻዬንም እንዳልሄድ ለዶክተር አሁን እንደዚህ ብዬ መናገር እንደሚያስፈራኝ shame እንደሚያስይዝ ታውቃለህ።
ከመቼ ጀምሮ ነው የሰው መቀመጫ
አዙሮ ከአቅም አንተ?
እሺ አንቺ መቀመጫሽ ራስ ምታት ይዞሽ አዞረሽ?
አዎ።
ምንሽን ያዞረው?
ራስህን አሁን ሲያዞር አንተ ተኛ ተኛ ነው አይደለም የሚልህ?
አሞሻል?
ስትተኛ ነው የምትድነው።
እሺ አሞሻል?
ወይ ስትቀመጥ ነው የምትድነው እንጂ ስትራመድ አይደለም።
ነይ ወደዚህ እስኪ ነይ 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 እስኪ ወደዚህ።
ሌላ እኔ እግሬ ምናምን ደህና ነኝ፣ ምንም አልሆንኩም።
ያመመ እስቲ ጨጓራዬን አትላጪ።
እሺ አሁን አንተ ራስህን ስትታመም ሲያዞር እንዴት ነው የሚያደርግህ?
ጨጓራዬን አትላጪው እባክሽን በእግዚአብሔር።
ህመም ይሻላል እንደውም ካልክ አይቀር።
እኔ እየተቃጠልኩ ነው በእግዚአብሔር በእናትሽ።
እኔም እየተቃጠልኩ ነው።
ኧረ
መቀመጥ አልቻልኩም። ሶፋ ላይ እንኳን መቀመጥ አልቻልኩም እኮ ስቀመጥ አሁን ሶፋ ላይ እንደዚህ ተደፍቼ ነው guys የምቀመጠው። እናቴ ራሱ ምን ሆነሽ ነው ስትል አይ ምንም አንተ ጋር መጥቼ ሆስፒታል እስከምንሄድ ድረስ ማለት ነው። በቃ እንደዛ ካልሆነ ራሴም ቢሆን እሄዳለሁ። ባይሆን ወይም ደግሞ ለእናቴም ቢሆን እነግራታለሁ። እንደሱ አትይኝ፣ ስላየከኝ አልድንም። የሚታይ ህመም እኮ አይደለም። ትስቃለህ በእኔ ህመም። እኔ የምስቀው ህመሜን ለመርሳት ነው። እሱ ግን እየሳቀብኝ ነው።
ምንሽ ነው ህመምሽ?
እኔ ፍቅረኛዬ ስትሆን ህመሜንም በሽታዬንም ሀዘኔንም ደስታዬንም የምትጋራ ይመስለኝ ነው እንጂ እንደዚህ ከሆነ አይ ይኸው ህመሜን እኮ እየነገርኩ ልትረዳኝ አልቻልክም።
እጋራሻለሁ።
በቃ ካልተረዳኸኝ ታዲያ
ከመቼ ጀምሮ ነው መቀመጫ ራስ ምታት
ይታመማል። ሴቶች ይታመማሉ። በቃ አጋጥሞ አያውቅም እንዴ?
በስመ አብ ወመንፈስ ቅዱስ። አንተ ካሜራማን አሁን ይሄን ይሄንን ቪዲዮ አሁን ይጭነዋል ዩቲዩብ ላይ።
ካሜራማን እንዴት? አይ ዝም ብሎ እያዝልኝ ሆስፒታልም ስትወስደኝ ምንም ስትለኝ እያዝልኝ ብዬ ነው።
ዝም ብሎ ነው የምቀርጸው። እማ የምርሽ ነው
ማለት እየቀለድኩ ነው እንዴ የሚመስለው?
አዎ እየቀለድሽ ነው።
በእንደዚህ አይነት ነገር በበሽታ ነው ይቀልዳል እንዴ?
እስኪ ራስ ምታት ይዞታል ያዙረው እስኪ።
ራስ ምታት አይደለም፣ በቃ ያመዋል፣ ያዞረዋል። በቃ ራሱ መቀመጫ ያዞረዋል። በቃ ስቀመጥ ያመኛል።
ምን አይነት
ስተኛ አሁን እንደዚሁ እንደተኛ ነው የሚነጋው።
ምን አይነት በሽታ ነው? ምን አይነት በሽታ ነው?
አጋጥሞ አያውቅማ። ወንድ ስለሆንክ አጋጥሞ አያውቅም።
እኔ ወንድ ልጅ ስለሆንኩ ቆይ ዝም ብለን መንገደኛ እንጠይቅ እንዴ?
ምን ብለክ እንዴ? ለእንደዛ ማን አንዱ መንገደኛ ሆስፒታል ይዘኝ ይሄዳል አለም እንዴ?
አንቺ በማርያም እዩ፣ የምርሽ ነው?
የምሬን ነው።
ማርያም በይ።
አዎ አይደለም። ስንቶ
ማርያም ብለሽ ማይለኝ እኔ ይዤሽ እሄዳለሁ።
ቶ መማሩን ምናምን ተወውና አሁን ይዘኝ ትሄዳለህ ወይስ አትሄድም?
ኧረ እናቴ ጨጓራዬ እየተቃጠለ ነው።
ወይ ሌላ መፍትሄ ካለ ንገረኝ።
ኧረ እባክሽ ጨጓራዬ እየተቃጠለ ነው።
ኧረ እኔም እየተቃጠልኩ ነው። በቃ በዚህ ሁኔታ ደግሞ ነገ class የምገባ አይመስለኝም። አትየኝ፣ የምር አትየኝ፣ አትየኝ። የሚታይ በሽታ አይደለም። ኦ እንዴ ምንድን ነው? አዎ የቀልድ በበሽታ ቀልዳለሁ እንዴ? እሺ አሁን እንሂድ። ምክንያቱም ተቀመጭ ብትለኝም ልቀመጥ አልችልም። ቶሎ ብለን መፍትሄ አዎ ይዘከኝ።
እሺ መራመድ ትችያለሽ?
መራመድማ እችላለሁ፣ መቀመጥ ነው የማልችለው።
መራመድ ትችያለሽ? እንደዚህ መሄድ ትችያለሽ? ሆስፒታል ይዤሽ ልሂድ? ይዤሽ ልሂድ?
ይዘከኝ ሂድ።
ጌታ
ይዘከኝ ሂዳስ
እኮ መርፌ ይወጉታል።
እሱም መርፌውም ራሱ እኮ ያሳፍራል። መቀመጫ መርፌ መወጋት በጣም ነው የሚያሳፍረው። ኪኒ ከመዋጥ ግን ማለት ነው ውስጥ ያርፈ ቁጭ ቁም። ኪኒ ከመዋጥ መርፌ ይሻለኛል። ግን እሺ ኤፊ አንተ ነህ ሄደህ የምትናገርልኝ ለዶክተሩ በሽታዬ። እሺ አሁን እኔ እንደሱ እንኳን መቀመጥ እራሱ አልችልም guys፣ እንደሱ እንኳን መቀመጥ እያማረኝ ነው። ይኸው ትላንት ማታ ይጀመረኝ ነው። በቃ እንሂድና መፍትሄ እንፈልግለት።
የምርሽን ነው እንዴ? በእግዚአብሔር
ታምሜ መቼ ዝም አትለኝማ። ምን ልታረግ ነው? ምን ልታረግ ነው? የምታውቀው ዶክተር አለ እንዴ? ቤት ለቤት ምናምን የሚያክም?
ኧረ አለ አንድ ዶክተር አለ። በእግዚአብሔር እሱ ጋር እደውልለት።
ምን ብለክ ቤት መጥቶ ምናምን የሚያክማል።
እደውልለት?
ያው እናቴማ እንድታውቅ አልፈልግም። ተውና እንደዚሁ
ኧረ በቃ እኔ ደውዬ አጣራለሁ እንጂ ዝም በይ።
እዛው ሄደን ትንሽ ዝም ብለህ የሆነ ክሊኒክ ብትወስደኝ ነው እኮ ትልቅ
ደውዬ አጣራለሁ። በቃ ዝም በይ። Hello ዶክተር፣ ሰላም ነው? ስራ ጥሩ ነው? እግዚአብሔር ይመስገን እኛ አለን። ሁሉ ሰላም ነው፣ ሁሉ ሰላም ነው። እኔ የምልህ አንድ ጥያቄ ልጠይቅህ ነበር። ደህና ነኝ። እሱማ ተሽሎኛል እኮ በቃ። ኧረ እኔ የምልህ የሆነ ጥያቄ ልጠይቅህ፣ የጓደኛዬ ማለት ነው
የሚታይ በሽታ አይደለም።
የፍቅረኛዬ፣ አዎ የህያብ መቀመጫዬ ራስ ምታት አመመኝ ነው የምትለኝ። እኔም እንዳንተ እኮ ነው የሳቅሁት ዶክተር። ልጅቷ እኔ ምን እንደሆነች አላውቅም። መቀመጫዬ ራስ ምታት አሞታል እያዞረው ነው ትለኛለች። እኔ ምን አይነት መንፈስ እንደሆነ አላውቅም። ኧረ ይሄማ ራስ ምታት ሳይሆን መንፈስ ነው። አዎ ጸበል ይሻላል አይደል? ኧረ አዎ ጸበል። አዎ ዶክተር አትቀልድብኝ። እኔም እንዳንተ ነው በቃ እንደዚህ የሳቅሁት። እሺ በቃ ስራ ስራ በቃ እሺ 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 ስራ ላስፈታክ። እሺ
ምንም እንዳትለኝ፣ እኔ እነግርሃለሁ። ምንም እንዳትለኝ። አንዳንድ ዶክተር ሁሉም የተማረ አይደለም።
እዩ
ዶክተሩ ስላለ ብቻ አሁን እኔ ላይ ልትጮህብኝ ነው እንዴ?
የሰው ልጅ መቀመጫ ራስ ምታት አይታመምም እያለ ነው። እባክሽ ጨጓራዬን አትላጭው። ይሰማሻል? እኔ በግልጽ አማርኛ ነው ማውራሽ።
እሱ ህመሜን ስላልተረዳኝ ነው። አንተ ደግሞ ቢያንስ የምትረዳኝ መስሎኝ ነበር።
እሺ ይዤሽ ልሂድ ሆስፒታል።
አዎ በቃ አይደለማ ህመሜንም ትናገርልኛለህ።
ከዛ መርፌ ነው የሚወጉሽ።
አሁን እኔ
እሺ ህመምሽ ምን ብዬ ነው የምናገረው? ንገሪኝ።
አሁን ያልኩህና አሁን ይሄ ሁሉ ሰዓት ሳስረዳን ነበር እንዴ?
ምን ብለኝ? እሺ
መቀመጫዋን እያዞራት ነው። አትንካኝ። እሺ ስትነካኝ ኧረ እግሬ እኮ ጤነኛ ነው።
እኔ ተሸክመሽ ነው የምሄደው።
በእግሬ እሄዳለሁ። በእግሬ እሄዳለሁ።
እስኪ ተራመጂ።
ኧረ ግን ጤነኛ ነው።
ጤነኛ ከሆነ ምንድን ነው? እሺ ጤነኛ ሆነሽ ሌላ ምንድን ነው?
በቃ እንዴ መቀመጥ ካልቻልኩኝ፣ በስርዓት መተኛት ካልቻልኩኝ እንደዚህ አትዘን። እኔ ታምሜ እንኳን እንደዚህ አላዘንኩም። አትዙረኝ በእናትህ። እንደዚህም አትይኝ። በቃ ከአንቺ ፍቅር አለኝ አፈቅርሻለሁ ምናምን የምትለው ነገር ታሜ እንደዚህ ካረዳኸኝ ምንም ጥቅም የለውም ማለት።
እሺ ነይ ይዤሽ ልሂድ።
አይ አዝለኝ አይደለም፣ ችግር የለውም። አይ ችግር የለውም። ባታዝለኝም ችግር የለውም። እኔ በእግሬ እሄዳለሁ። ችግር የለውም። እኔ ካንተ የምፈልገው እሄዳለሁ። ዶክተሩ እንደዚህ ብቻ ነው ያመማት እንድትልልኝ ነው ካንተ የምፈልገው።
እኔ እንዲህ አይነት ቀልድ አይመቸኝም። በቃ አንቺ ቀልድ ነው ያልሽው ደህና ነው
ማለት ኤፍሬም፣ በህመም ቀልጄ አውቃለሁ እንዴ? አንተ በህመም ቀልጄ? አዎ፣ አንተማ ነፃነት አለ፣ እንደፈለግክ እኮ ትቀመጣለህ። ለዛ እኮ ነው አይደል? ለዛ ነው አንተ እንደፈለግክ መቀመጥ ስለቻልክ ነው። እኔ ግን አሁን እንደሱ እንኳን ተቀመጭ ብትለኝ እንኳን አልቀመጥም። ስተኛ እንደዚህ በራሱ መተኛት አልችልም። እንደዚህ ብዬ ነው ሁሌ የምተኛው። በቃ
ነይ እሺ፣ እዚህ ላይ ውጪ።
የት?
ውጪ፣ እዚህ ላይ ድንጋይ ላይ ውጪ።
እሺ ተቀመጭ።
ቆሚ፣ እሺ ቆሚ።
ከፍ እንዴት እላለሁ? እሺ እንዴት ከፍ እላለሁ?
እሺ ከፍ እላለሁ።
እረፍ፣ እንዳትነካኝ። አይ guys ታዝዬ ነው ሆስፒታል የምሄደው። መኪና ጥራ። እንደዚህ ማዝለኝ እዛ ድረስ
ሴትዮ ተሸክሜሽም መኪናም ጠርቼ ምንድነው ቆይ የምትፈልጊው? ወይ በግልጽ
መኪና ካልያዝን አሁን እንዴት ይሆናል?
ኧረ ኧረ የኔ ፍቅር
ይሆናል እዛ ቀስ አድርገህ አውርደኝ። ታምሜን ቀስ አድርገህ ነው እንጂ ማውረድ ያለብህ።
በማርያም ስወድሽ አታሰቃይኝ እባክሽ፣ እባክሽ፣ እባክሽ።
ምንም ለህመም አትሆንም። እንደውም ይሻለኝ ነበር እናቴን ባማከር ይሻለኝ ነበር። በቃ ምንም ለህመም አትሆንም ይፍሬ። በቃ ዝም ብለህ ነው ማለት ነው። አፈቅርሻለሁ ምንም የምትለኝ ዝም ብለህ ነው።
አሁን ይዤሽ ልሂድ ሆስፒታል።
እንደዚህ አዝለኝ እንዴት ነው እዛ ድረስ የምንሄደው? መኪና ጥራ።
ማርያምን ነው የምልሽ፣ ማርያምን ዶክተሯ መታ መርፌ መቀመጫሽ እስክትወጋሽ ቁጭ ነው የምትያት። ቀልድ ከሆነ ግን እንጣላታለን። ነይ ነይ እሺ፣ ነይ ነይ ነይ።
ቁጭ እንዴት እላለሁ? እዛም ሂጅ እኮ መቆም ነው። ኧረ ተወኝ።
ነይ እሺ፣ ነይ።
ታመመኝ፣ አታሰቃየኛ።
አንተ በቃ ዞር በል በእናትህ።
እሱማ ሆስፒታል ድረስ አብሮ ነው የሚሄደው።
እሺ፣ እየቀለዳችሁ ነው ወይስ
አይደለም? እሺ፣ አሁን ፀሐይም አታስመታኝ።
እሺ፣ ለምንድን ነው የሚስቀው? እየቀለዳችሁ ነው አይደል? እኔ እግዚአብሔር ቀልድ መሆኑ መጀመሪያም ታውቆኛል።
እየሳቀ አይደለም። እጭ የምን ቀልድ ነው የምትለው? በጌታ
በቃ እዩ፣ በቃ ስነ ስርዓት ያዙ።
ኧረ ተው፣ እኔ እንደዚህ አይነት ቀልድ አልቃለድም።
እየሳቀ አይደል እሱ?
የማትጨምርልኝ ያኛው የሚያዞረኝ ይበቃኛል።
እሺ በቃ እኔ ልሂድ ወይ እኛ ጋር ቡና እየተፈላ ነው።
አይደለም ተው፣ እሱ መጀመሪያ ሆስፒታል ውሰደኝ፣ አሳክመኝ።
ነይ በእናትሽ እኔ
ችግር የለውም ደስ ያለ ቦታ እንሄዳለን። ሳታሳክመኝ እሺ። አሁን አላሳክመሽም ነው። ለእናቴ ልደውልላት።
አዎ።
ለእናቴ ልደውል።
አዎ።
አይ ችግር የለውም። ነገም ቢሆን class ቀርቼ እሄዳለሁ።
እሺ ሂጂ ሆስፒታል ሂጂ።
ብቻዬን እንዴት ነው የምሄደው?
እሺ ነይ ልሸከምሽ።
የት? አይደለም እዛ ድረስ እኔ ተሸክመኸኛል። ሂድማ ያመኛል፣ ያዞረኛል። እሺ ምንድን ነው? እረፍ፣ እንዳትነካኝ፣ እንዳትነካኝ።
ጨጓራዬ እያመመኝ ነው።
አይዞህ አይዞህ አይዞህ። ያንተ እንደውም ጨጓራ ይሻላል። ምን በልተህ ነው ደግሞ ጨጓራ የታመምከው?
አሳሬን እያበላሽ ነው።
እሺ አሁን እኔ ግን ማለት ነው በምን እንደተጀመረ እንኳን ህመሙ እኮ አላውቅም።
ህመሙ በምን እንደጀመረ።
ኧረ እባክሽ አንቺ ልጅ የሰው ልጅ መቀመጫ ራስ ምታት አይታመምም።
ዶክተሩ ስላለክ ነው እንዴ? እኔ ነኝ የማውቀው በሽታዬን ወይስ ዶክተሩ? በቃ ችግር የለውም። ያው guys እንደምታዩት ነው። እኔን ሆስፒታል ውሰደኝ ብሎ ራሱ ሊወስደኝ አልቻለም። በቃ እንደዚህ ከሆነ ደግሞ ፍቅሬ ምኔ ማለት ይቅር። በቃ ሰው ታሞ ለህመሙ ለሀዘኑ ካልሆነ ምንም ጥቅም የለውም።
ነሽ ውሃ ውሃ ሙቄ ወይም በባርዚ ልሽሽ
እናቴ ወንድሜ መቀመጫዬን እኮ ነው ያልኩት።
መቀመጫሽ
ወገቤ አይደለም ጀርባዬ አይደለም። ኦ ልሽሽ ስትይ በቃ ራሴን ቢሆን ይጣለው guys፣ ምንም ላደርግ አልችልም።
እሺ ቻው።
ትላይ ልትሄድ ነው?
አብረን እንሂድ።
የት?
እዚህ ቡና እየተፈላ ነው። እነ ማርክ
እኔ ሆስፒታል እንዴት ነው ሆስፒታል ሳልሄድ እኔ ነው የማርክ ቡና የሚያሳስበኝ።
እሺ እኔ ሆስፒታል እንሂድ።
መኪና ጥራ።
ችግር የለውም። እዛች ጋር ታክሲ እንይዛለን። እንሂድ።
ቶ በቃ ነገም ቢሆን class ቀርቼ ታከማለሁ።
እኮ ዛሬ አትሄጂም?
ዛሬ ቆሜ አድራለሁ። ምንም ማድረግ አይቻልም።
አትተኝም?
ሳልተኛ ማደር። አይ በቃ አንተ ግባ፣ ለቡናህ ነው የቸኮልከው። ችግር የለውም።
እሺ ነይ ሆስፒታል ይዤሽ ልሂድ።
ሆስፒታልማ በቃ ነገ እሄዳለሁ አልኩ፣ ግን አንተ ለቡና ቸኮልክ።
እሺ አሁን ምንድን ነው የምትፈልጊው?
በቃ ሂድ፣ ችግር የለውም። ቡና እንጠጣ። ተመልከቱልኝ፣ እያያችሁልኝ፣ በዛው ምን አይነት ልጅም እንደሆነ እያያችሁ እያወቃችሁ በደንብ። ምንድን ነው እየሄድክ የምትቆመው? ወይ እኔ ጋር መቆም ነው ወይ ቡና ሂደህ መጠጣት ነው? አንተ የት ልትሄድ ነው? አይ በቃ ለአሁን አትሄድ፣ ግን ራሴን ቢሆን እታከማለሁ። በቃ ችግር የለውም። በሱም አትፍረዱ፣ ራሴ እታከማለሁ።
እሺ ቻው፣ በቃ ቻው።
ስለ በሽታዬን ስለተረዳችሁ እናንተ ትሻሉኛላችሁ ከሱ ምንም እውነት ነው። እኔ እሻላለሁ፣ አታስቡ። ወዳችኋለሁ። በቃ ና ና እንጂ ና፣ ወዴት ነው?